ዛሬ አንድ ድምፃዊ እጅግ በአስደንጋጭ ሁኔታ ከባድ የተባለ ጉዳይ እንደገጠመው ተሰምቷል። እንደዚሁም በርካታ ሰበር መረጃዎች የተሰሙ ሲሆን ይህ ወጣት ድምፃዊ በተለይም በቅርቡ በጎፋ በደረሰው የመሬት መንሸራተት በርካቶችን አሰባስቦ በስፍራው በመሄድ ያደረገው የእርዳታ እጁን የዘረጋበት መንገድ በበርካቶች ዘንድ ሲወደስለት ነበረ። ነገር ግን ዛሬ እጅግ በአስደንጋጭ ሁኔታ ከባድ የተባለ ሕመም እንደገጠመው ሲሰማ ከኔ ጋር ቆይታ ስታደርጉ በዝርዝሩ የምነግራችሁ ይሆናል። ከምርጥ ሰፈር ፒያሳ በልማት ስም ቤት ፈርሶ በርካቶች እንደተነሱ ይታወሳል። ነገር ግን የልማት ተነሺዎች ተወልደው ካደጉበት ከመሃል ከተማ ወደ ከተማ ጫፍ መቀመጣቸው እጅግ አሳሳቢ እንደሆነባቸው ነው የተናገሩትም።
ምን እያደረግሽ ነው? ለምን ትቀዳለሽ? ማን ፈቅዶልሽ ነው?
እየፈሰሰ አይደል?
እንዴት ፈሰሰ?
ይኸው እየፈሰሰ አይደል?
ማን ፈቅዶልሽ ነው ከዚህ የምትቀጂው?
ለምን? ለምን?
ምን ማለት ለምን ማለት?
ማለት ውሃ እኮ ነው እየፈሰሰ አይደል? ሬሳ ማጠቢያ አይደል እንዴ? ምን ነው?
ሬሳ ማጠቢያ? ይሄ የምን ውሃ እንደሆነ ታውቃለሽ?
የቧንቧ ነው።
የቧንቧ መሆኑን ታውቃለሽ አይደል?
እና
ይሄ ማን ፈቅዶልሽ ነው እዚህ ጋር ቀድሽ የምትቀጂ?
እንዴት ህዝብ የምቀዳበት አይደል?
ይሄ እየቀዳሽ አንቺ አይደል እንዴ? አንቺ ነው አየሁት ነው።
አዎ፣ አመልክት። ይኸውልህ እኛ ቤት ፈርሶብን ነው የመጣ ነው። ስንት 15 ቀን አለፈን።
አመልክት። ማን ነው የማመልክተው? አመልክት እላለሁ እንዴ? ሀሳብ ላይ አንቺ ከዚህ ማትንና ታመልከች።
እሺ እኔ አትምታኝ፣ እኔ እሄዳለሁ።
ለማን ነው የማመልክተው ነው?
እኔ አይደለም እኮ እኔ አመልክቼ አልመጣልኝም ነው። ለምን ትመታኛለህ?
ሰላም ጤና ይስጥልን ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን እንደምናችሁ። ዛሬም እንደተለመደው በሀገራችን በአራቱ ማዕዘን የተሰሙ እጅግ ወሳኝ ሰበር መረጃዎችን ወደ እናንተ ለማድረስ ቀጠሯችንን አክብረን መጥተናል። ታዲያ ዛሬ ከእኛ ጋር ቆይታ ስታደርጉም ከባድ ሕመም ስለገጠመው ታዋቂ ድምፃዊ ጉዳይ በዝርዝር ስንነግራችሁ ሌሎች በርካታ ጉዳዮችም በዝርዝራችን የምንመለከታቸው ናቸው። ለቻናላችን አዲስ የሆናችሁ በየዕለቱ የምናደርሳችሁ በአራቱ ማዕዘን የተከሰቱ ወሳኝ መረጃዎች እንዲደርሷችሁ የደወል ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝን በዛሬው ጥንቅራችን በርካታ ጉዳዮችን የምንመለከት ይሆናል። ይደመጣል። በርካታ ወጣቶች ይወዱታል። በሚሰራቸው ሙዚቃዎችም ሆኑ በተለያዩ ጉዳዮች ያለውን እንቅስቃሴ ያደንቁለታል። ይህ ድንቅ ድምፃዊን አርቲስት በበርካቶች ዘንድ የሚወደደው ዛሬ ጸልዩልኝ ሲል ተሰምቷል። በተለይም በቅርቡ በደቡብ ክልል ኢትዮጵያ በጎፋ የተከሰተውን የመሬት መንሸራተት አስመልክቶም በአዲስ አበባ የሚገኙ ጓደኞቹን አሰባስቦ የቻለውን ገንዘብና ዕቃዎች በመሰብሰብ በስፍራው ለተጎዱ የሀገራችን ሕዝቦች ከፍተኛ እርዳታን በማድረጉም በበርካቶች ዘንድ ሲወደስ ነበረ። ድምፃዊ ያሬድ ነጉ ዛሬ ከባድ ጉዳይ እንደገጠመው የተሰማ ሲሆን የኢትዮጵያ ሕዝብ ይጸልይልኝ ሲል መናገሩን የጉራማይሌ ሚዲያ ሰምቷል። አርቲስት ያሬድ ነጉ እጅግ በአስደንጋጭ ሁኔታ ልቡ ላይ ከባድ ሕመም እንደገጠመው ሲናገር የኢትዮጵያ ሕዝብ እንዲጸልይልኝ እፈልጋለሁ፣ ከባድ ሕመም እየተሰማኝ ነው ሲል ነው የተናገረው። ያሬድ ነጉ ወደ ይርጋለም ከተማ ለጾመ ፍልሰታ መንፈሳዊ ጉዞ ላይ ነበረም። በርካቶች በመንፈሳዊ እንቅስቃሴው ጠንካራ እንደሆነ የሚናገሩለት ያሬድ ነጉ ለፍልሰታ ጾም መንፈሳዊ ጉዞ ላይ ባለበት ነው እጅግ በአስደንጋጭ ሁኔታ መታመሙ የተሰማው። ታዲያ ወደ ይርጋለም ከተማ ለጾመ ፍልሰታ ጉዞ ላይ የነበረው ያሬድ ነጉ ትላንት ሐዋሳ ከተማ ከምሽቱ 3 ሰዓት ተኩል ላይ ከጓደኞቹ ጋር እራት እየተመገበ እያለ እጅግ ከባድ ሕመም እንዳመመው ተሰምቷል። ልቤን አሞኛል እያለ ከጓደኞቹ ጋር በተሰበሰበበት እንደወደቀ የተነገረለት ያሬድ ነጉ አሁን በሐዋሳ ህመም ላይና ሕክምና ላይ እንደሚገኝ የተሰማ ሲሆን እባካችሁ የኢትዮጵያ ሕዝቦች ጸልዩልኝ ሲል ነው የተሰማው። አርቲስት ያሬድ ነጉ ደግ ልቡን ይዞ ጓደኞቹን በማስተባበርም የተለያዩ ለድጋፍ የሚሆኑ ቁሳቁሶችንና ለምግብነት የሚውሉ ግብዓቶችን በአይሱዙ አስጭኖ የአደጋው ስፍራ ድረስ በመገኘት ደራሽ ለወገኔ በማለት በአስክሬን ፍለጋ ስራ ላይ ነበረም። ታዲያ ከዛ እንደተመለሰ ነበር መንፈሳዊ ጉዞውን ለማድረግና ወደ ፈጣሪ ለመቅረብ ለጾመ ፍልሰታ ወደ ይርጋለም በሚጓዝበት ወቅት በሐዋሳ እራት እየበላ እያለም ከፍተኛ ህመም እንደገጠመው የተሰማው። ታዲያ የኢትዮጵያ ሕዝብ እንዲጸልዩለት ተማጽኖን ያቀረበው ያሬድ ነጉ ዛሬ በሆስፒታል እንደሚገኝ የተሰማ ሲሆን አላቲዮን የተባለ ጠቅላላ ሆስፒታል እንደሚገኝ ነው ያሬድ ነጉ የተሰማው። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ የጉራማይሌ ሚዲያም ለያሬድ ነጉ በቶሎ እንዲያገግም መልካም ምኞታችንን እየገለጽን ሁሉም በዚህ ጾም በጸሎት እንዲያስበው ጥሪያችንን ለማስተላለፍ እንወዳለን። ታዲያ ሌላ ወደ ተሰሙ እጅግ ሰበርና ወሳኝ መረጃ ደግሞ ስንወስዳችሁ ይድረስ ለአዲስ አበባ መስተዳደርና ለአዲስ አበባ ፖሊስም። ከምርጥ ሰፈር ፒያሳ በልማት ስም ቤት ፈርሶ በርካቶች እንደተነሱ ይታወሳል። ነገር ግን የልማት ተነሺዎች ተወልደው ካደጉበት ከመሃል ከተማ ወደ ከተማ ጫፍ መቀመጣቸው እጅግ አሳሳቢ እንደሆነባቸው ነው የተናገሩትም። በርካቶች በስቃይ ላይ እንደሚገኙ የተናገሩ ሲሆን ከፒያሳ በልማት ስም ቤታቸው የፈረሱ በርካታ ሰዎች አሁን ርቀው መገኘታቸው ኑሯቸውን እንዳከበደባቸው ተሰምቷል። በልማት ስም ቤቷ የፈረሰባት አስቴር የምትባል ልጅም ውሃ ስትቀዳ ለምንድነው ውሃ የምትቀጂው ብሎ ሲመታትና ሲሰድባት በቪዲዮ ተቀርጾ ተለቋል። ይህ ልጅ ጀሞ ጋራ ኮንዶሚኒየም በአካባቢው በልማት ተነሺዎች ላይ በነዋሪዎች ብቻ ሳይሆን ባዶ ቤቶችንም እያከራየ ይጠቀማል። ከዛም አልፎ ውሃ ፍሳሽ ሰራተኛ ነኝ እያለም ይገኛል። አለዛ እንደ እህታችን እናንተንም እንደዚህ እየቀረስኩ ነው የማዋርዳችሁ እያለም ሰውን ይደበድባል። ስለዚህ ይህ ልጅ ተይዞ ለፍርድ እንዲቀርብ በስፍራው ያሉ በርካቶች እየጠየቁ ሲሆን የአዲስ አበባ ፖሊስም ይህንን ሰምቶ በአስቸኳይ እርምጃ እንዲወስድ ነው በርካቶች ጥያቄያቸውን እያቀረቡ የሚገኙት። በልማት ስም ልማቱ ይቅደም ብለው የተነሱ ሰዎች እንደዚህ አይነት እንግልት ሲደርስባቸው ከባድ እንደሚሆን የተሰማ ሲሆን በርካቶች እንዲደርሱላቸው ጥያቄ ያቀረቡ ሲሆን ይህ ሰው በአስቸኳይ ለፍርድ እንዲቀርብ እኛም ጥሪያችንን ማስተላለፍ እንወዳለን። ሰሞኑ የታገቱ የነበሩ ሰዎች 16ቱ ገንዘብ ከፍለው መለቀቃቸው ተሰምቷል። ገብረ ጉራቻ አካባቢ ከታገቱ ተማሪዎች ውስጥ 16ቱ ገንዘብ ከፍለው መልቀቃቸው ተሰምቷል። ከአዲስ አበባ በስተሰሜን በቅርብ ርቀት ላይ በምትገኘው ገብረ ጉራቻ አካባቢ በታጣቂዎች ታግተው ከሚገኙ ተማሪዎች መካከል ባለፉት ቀናት 16ቱ ገንዘብ ከፍለው መለቀቃቸው ተሰምቷል። ሰኔ ወር መጨረሻ ላይ በህዝብ ማመላለሻ አውቶቡሶች ወደ አዲስ አበባ ሲጓዙ በኦሮሚያ ክልል ገብረ ጉራቻ አካባቢ የታገቱት የደባርቅ ዩኒቨርሲቲ ተማሪዎች በእገታ ስር አንድ ወር አልፏቸው ነበረ። ከ100 በላይ ተማሪዎች ሰኔ 26 2016 ዓ.ም ከአማራ ክልል ተነስተው ወደ ዋና ከተማ በመጓዝ ላይ እያሉ በጎሃ ጽዮንና ቱሉ ሚልኪ መካከል በታጣቂዎች መታገታቸው ይታወሳል። ምንም እንኳን መንግስት ወሰድኩት ባለው እርምጃ ተማሪዎቹን ማስለቀቁ ቢናገርም በመጀመሪያዎቹ ሳምንታት ቢቢሲ ያናገራቸው ቤተሰቦችና ምንጮች ተማሪዎቹ እንዳልተለቀቁና የማስለቀቂያ ገንዘብ እየተጠየቀባቸው እንደሆነ ተናግረው ነበር። ባለፈው ሳምንትም በእገታ ስር ከሚገኙ ተማሪዎች መካከል 16 የሚሆኑ በመቶ ሺዎች የሚቆጠሩ የማስለቀቂያ ገንዘብ ከፍለው መለቀቃቸውን ለጉዳዩ ቅርበት ያላቸው ምንጮች ለቢቢሲ ተናግረዋል። የተለቀቁ ተማሪዎች 9 ሴቶችና 2 ወንዶች መሆናቸውን የተናገሩ ሲሆን ለማስለቀቂያ የተለያየ መጠን ያለው ገንዘብ ቤተሰቦች ስሙን መጥቀስ ባልፈለጉት ባንክ በኩል አስተላልፈው ልጆቻቸውን ማስለቀቃቸውን ገልጸዋል። በእገታው ስር የቆዩት ተማሪዎች በፍርሃትና በሰቆቃ ውስጥ በመሆናቸው ምንም ነገር ለመናገር ፈቃደኛ አለመሆናቸውን ቤተሰቦች ጠቅሰው ክፍያው ከተፈጸመ በኋላ ታግተው ከነበሩበት ገጠራማ አካባቢ ለሰዓታት በእግር ተጉዘው ሌሊት ቱሉ ሚልኪ ከተማ አካባቢ መድረሳቸው ተነግሯል። በአካባቢው ነዋሪዎች ተሸኝተው ቱሉ ሚልኪ ከተማ ሲደርሱ በአካባቢው የነበሩ የመንግስት የጸጥታ ኃይሎች እንደተቀበሏቸው የተናገሩት ተማሪዎቹም በማግስቱ ሐሙስ አዲስ አበባ መግባታቸው ታውቋል። ተማሪዎቹም በዕለቱ አዲስ አበባ 9 ሰዓት አካባቢ የደረሱ ሲሆን ቤተሰቦቻቸውና ጓደኞቻቸው እንደተቀበሏቸው ተሰምተዋል። አጋቾቹ መጀመሪያ ለማስለቀቂያ ከጠየቁት ገንዘብ ቀንሰው እንደተቀበሉ ምንጮች የተናገሩ ሲሆን ቤተሰብ ከተለያዩ አማራጮች ያሰባሰበውን ገንዘብ ከፍሎ ልጆቹን ማስለቀቁ ተገልጿል። ከዚህ በተጨማሪ ሐሙስ ሐምሌ 5 2016 ዓ.ም ተጨማሪ 5 ሰዎች፣ 4 ተማሪዎችና አንድ ተማሪ ያልሆኑ መንገደኛ የማስለቀቂያ ገንዘብ ከፍለው እንደተለቀቁ ምንጮች ገልጸዋል። እንዲሁም ሰኞ ጠዋት ሐምሌ 29 ደግሞ ሌላ አንድ ተማሪ በተመሳሳይ የማስለቀቂያ ገንዘብ በመክፈል ተለቆ አዲስ አበባ መግባቱም ተረጋግጧል። ልጆቹ በጣም ከስተዋል፣ ጠቁረዋል ያሉ ተማሪዎችን በአካል አዲስ አበባ ላይ ያገኟቸው ምንጮቻችን ገልጸዋል። በቆሎ በሽንኩርትና ቃሪያ ተለውሶ የሚዘጋጅ በአካባቢው የተለመደ ምግብ ሲመገቡ እንደነበረም ተጠቅሷል። ከ30 በላይ ይሆናሉ የተባሉት ታጣቂዎቹም ጸጉራቸውን የተሰሩ፣ የሲቪል ልብስ የለበሱና የተማሩ መሆናቸውን ተማሪዎችም አመላክተዋል። ተማሪዎቹ አካባቢው የሚለይ የመልክዓ ምድር አቀማመጥም ይሁን አመላካች የሆኑ ጽሑፎችን እንዳላዩ ጠቁሙም አካባቢው የተለመደውን የኢትዮጵያ ገጠር እንደሚመስል ተናግረዋል። የኦሮሚያ ክልል መስተዳደር አብዛኞቹ ተማሪዎቹን አስለቀቅኩ ባለበትና ለሀገር ውስጥ መገናኛ ብዙኃን በሰጠው መግለጫም ሸኔ የሚለውንና በአሸባሪነት የተፈረጀውን የኦሮሞ ነጻነት ሰራዊት ለእገታው ተጠያቂ አድርጎ የነበረ ሲሆን ታጣቂ ቡድኑ ግን የቀረበበትን ክስ አስተባብለዋል። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ በዛሬው ጥንቅራችን በድምፃዊ ያሬድ ነጉ ላይ የደረሰውን የልብ ህመም እንደዚሁም በአዲስ አበባ በልማት ስም የተነሱ ሰዎች የሚደርስባቸውን እንግልትና ስለታገቱ ተማሪዎች ወሳኝ መረጃዎችን ነገርናችሁ። በየዕለቱ የምናደርሳቸው እጅግ ወሳኝ ሰበር መረጃዎች እንዲደርሷችሁ የደውል ምልክቷን በመጫን subscribe እንድታደርጉ በአክብሮት እየጋበዝን ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።